January 3 የዕለቱ መልእክት ርዕስ ክርስቶስ ግባችን ነው። አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳው በፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ። ፊልጵስዩስ 3 ከ13 እስከ 14። በመንፈሳዊ ሕይወታችን ጫፍ ላይ ደርሰናል። ልኬቱ እኛ ነን። ከኛ ውጪ መንፈሳዊነት ላሳር የሚል ልምምድ የገነቡ ክህሎቶቻቸውን፣ ጸጋቸውንና በጌታ ቤት ያላቸውን ቆይታ እንደ መመጻደቂያ የሚያቀርቡ አማኞችን ብታገኙ እንዴት ልታስተናግዷቸው ትችላላችሁ? በቃ እንደ እነርሱ ብሆን ይበቃኛል ብላችሁ የእድገት ልኬታችሁን በእነርሱ ልትሰፍሩ ትገደዳላችሁ ወይስ ወደ መጽሐፉ ትመጣላችሁ? ነገር ግን እነርሱም ይሁን እኔ የደረስኩበት የክርስትና ልምምድ ገና ነው። አሁን ገና እንዳያስኩት አልቆጥርም። ይልቁንም ይበልጥ ለማደግ፣ ጌታን ለማወቅ፣ በሙላት ለማገልገል እዘረጋለሁ የሚል ሐሳብ ውስጣችን ካለ መልካም ነው። እንደዚህ አይነት መንፈሳዊ መዘርጋትና ረሃብ ነው ለእድገት በር የሚከፍተው። ሐዋርያው ጳውሎስን ስንመለከተው ጌታን ፊት ለፊት ቢያይም፣ እስከ ሦስተኛ ሰማይ ድረስ ተነጥቆ መልእክትን ቢቀበልም፣ ወንጌልን በስፍራዎች ሁሉ ያለ ገደብ ቢሰብክም፣ ብዙ አጥቢያ ቤተ ክርስቲያናትን ቢተክልም፣ ተተኪ አገልጋዮችና መሪዎችን ቢያፈራም፣ ከስህተት አስተማሪዎች ጋር ሙግት ገጥሞ ቢረታም፣ ከ13 እስከ 14 ድረስ የሚደርሱ መጽሐፍትን ቢጽፍም፣ በእነዚህ ሁሉ ልምምዶች ታጥሮ አሁንስ በቃኝ ሲል አንመለከተውም። ይልቁንም አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳው በፊት ያለውን ለመያዝ እዘረጋለሁ፣ በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ በማለት ይናገራል። ክርስቶስን ግቡ ያደረገ አማኝ ሁሉ ሊኖረው የሚገባ አቋም ቢኖር እግዚአብሔር በእኔ ስለሰራው ነገር በሙሉ ክብሩን ለእግዚአብሔር እየሰጠው ይበልጥ ጌታን እንዳከብረው መዘርጋቴን እቀጥላለሁ እንጂ በትዝታ አልኖርም። እንግዲህ ሁላችንም እንደ ሐዋርያው ጳውሎስ ክርስቶስን ግባችን አድርገን ከፍ ከፍ ወዳለው ወደ እግዚአብሔር ጥሪ እንዘርጋ። ከደረስንበት የእድገት ልምምድ የሚልቅ የተሻለ ነገር በፊታችን አለ። አሜን። ክርስቶስ ግባችን ነው።